የህዳሴ ግድብ በ2017 ዓ.ም እንደሚጠናቀቅ የፕሮጀክቱ ስራ አስኪያጅ ገለጹ። ባለፈው ዓመት የተያዘው ውሃ ኃይል ለማመንጨት በቂ ነው ተብለዋል። የፕሮጀክቱ ገንቢ ሳሊኒ የህዳሴ ግድቡ በርካታ ጠላቶች አሉት ብለዋል። ኢትዮጵያ በአባይ ወንዝ ላይ እየገነባች ያለውን ታላቁ የህዳሴ ግድብ በ2017 እንደሚጠናቀቅ የፕሮጀክቱ ዋና ስራ አስኪያጅ ኢንጂነር ክፍሌ ሆሮ አስታወቁ። ዋና ስራ አስኪያጁ ፕሮጀክቱ ከ3 ዓመታት በኋላ ተጠናቆ የሚጠበቅበትን 5150 ሜጋዋት ኃይል ማመንጨት እንደሚጀምርም ገልጸዋል። ኢትዮጵያ አሁን ያላት ኤሌክትሪክ የማመንጨት አቅም 4000 ሜጋዋት፣ ግድቡ ሲጠናቀቅ ግን ይህ ቁጥር ከእጥፍ በላይ በሆነ ቀን እንደሚጨምር ኢንጂነር ክፍሌ አስታውቀዋል። ግድቡ ሙሉ ለሙሉ ሲጠናቀቅም የሀገሪቱ 40% የኃይል አቅርቦት እንደሚሸፍንም ዋና ስራ አስኪያጁ ገልጸዋል። የፑንትላንዱ መሪ ከግድያ ሙከራ ተረፉ። የግድያው ሙከራ በፍተሻ ጣቢያ በተጠመደ ቦምብ ነው የተፈጸመው። የፑንትላንዱ ፕሬዝዳንት ሰይድ አብዱላሂ ዴኒ በግድያው ሙከራው ላይ በነበረው ፍንዳታ የፕሬዝዳንቱ ጠባቂዎች መሞታቸው ታውቋል። የፑንትላንድ ፕሬዝዳንት ሰይድ አብዱላሂ ዴኒ ከተቃጣባቸው የግድያ ሙከራ መትረፋቸው ተገለጸ። ግድያ ሙከራው በሰሜን ምስራቅ ሶማሊያ በምትገኘው ቦሶቦ ከተማ መፈጸሙን የጸጥታ አካላት አስታውቀዋል።